زاد الرجال وحال دون مجالهم.
ጥያቄ አላህ ብሎ የተጻፈበት የአንገት ሀብል አለኝ። እሱን አድርጌ ሽንት ቤት ብገባ እንዴት ይታያል? ካልተቻለስ ምን ማድረግ ነው ያለብኝ የሚል ጥያቄ።
لبسوا
ሙሳፊር የሆነ ሰው ሶላቱን እንዴት ነው አሳጥሮ የሚሰግደው? ለምሳሌ ዙህርን ከዐስር ሰላት ጋር እንዴት እንደሚሰገድ፣ ስንት ረክዓ እንደሆነና ምን ተብሎ እንደሚነየት ብታብራሩልኝ የሚል ጥያቄ ነው።
ظواهرهم بأشواب التقى وحشوا
አንድ ሰው ሶላት እየሰገደ ከፊት ለፊቱ ሰው ሶላቱን አቋርጦ ቢያልፍ ወንጀሉ ሰጋጁ ላይ ነው የሚሆነው ወይስ ከፊት ለፊት ያለፈው ሰው ላይ ነው የሚሆነው የሚል ጥያቄ ነው።
الأولى.
መኪና የገዛ ሰው ዘካ የሚያወጣው ከገዛበት ገንዘብ ላይ ነው ወይስ ከትርፉ ላይ ነው የሚል ጥያቄ።
الله أفضل آلي.
እናቴ የሞተችው ሕፃን እያለሁኝ ነው። ስጠይቅ ሶላት እንደማትሰግድ ነው የተነገረኝ እና ለእሷ ዱዓ ባደርግላትና በስሟ ኸይር ስራ ብሰራላት፣ ኸይር ስራዎችን ባደርግላት አጅሩ ይደርሳታል ወይ የሚል ጥያቄ።
فاغتنم رحمك الله حياتك النفيسة، واحتفظ بأوقاتك العزيزة.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا محمد وعلى آله وصحبه ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا وفهمنا وسددنا وألهمنا رشدنا وقنا شرور أنفسنا يا أرحم الراحمين. أما بعد، የመጀመሪያው ጥያቄ ሙሳፊር የሆነ ሰው ሶላቱን እንዴት ነው አሳጥሮ የሚሰግደው? ለምሳሌ ዙህርን ከዐስር ሰላት ጋር እንዴት እንደሚሰገድ፣ ስንት ረክዓ እንደሆነና ምን ተብሎ እንደሚነየት ብታብራሩልኝ የሚል ጥያቄ ነው። ሶላት ከአርካን እስላም መሃል ከሸሃደቴን ቀጥሎ ዋናውና ትልቁ የእስላም ማዕዘን ነው። እያንዳንዱ ሙስሊም ከሶላት ጋር ተያያዥ የሆኑ ህግጋትን ጠንቅቆ የማወቅ ግዴታ አለበት። ሶላት በየትኛውም ሁኔታ ላይ የማይተው ዒባዳ ነው። አብዛኞቹ የዲን እስላም ህግጋት ከአቅም ጋር የተያያዙ ናቸው። እንደ ሁኔታው አንዳንዴ ሊቀሩ ይችላሉ። አንዳንድ ግለሰቦችን ላይመለከቱ ይችላሉ። ዘካ በዓመት አንዴ ነው። አቅም የሌለው ሰው፣ ደሃ የሆነ ሰው ማውጣት አይወጅብበትም። ጾምም በዓመት አንዴ ነው። ያልቻለ ሰው ለጊዜው ከሆነ ያልቻለው በጊዜው በልቶ ሁኔታው ሲስተካከል ችግሩ ሲቀረፍ ይጾማል። በቋሚነት ማይችልበት ችግር ውስጥ ከሆነ ያለው፣ ቋሚ በሽታ ያለበት ሰው በጾሙ ፋንታ ምስኪን ያበላል። ሐጅን በምናይበት ጊዜ በህይወት አንዴ ነው፣ ያው አቅም ካለን። ሸሃደቴንን በምናይበት ጊዜ ለአፍታ እንኳ ሸሃደቴንን ልንለቅ፣ ከሸሃደቴን የሚጻረር ነገር ልናደርግ በጭራሽ አይገባም። ሶላትን በምናይበት ጊዜም ማንኛውም ሰው በህይወት እስካለና አቅሉ ከራሱ እስካለ ድረስ ሶላትን ሊተው አይገባም። ከባድ ስራ ላይ ቢሆንም፣ ህመም ላይ ቢሆንም፣ መንገደኛ ቢሆንም ሶላት አይተውም። ጾመኛ ጾሙ ቢከብደውም ባይከብደውም መንገደኛ የሚያስብለውን ያክል ጉዞ ከሄደ፣ ከጾም ሸሽቶ እስካልሄደ ድረስ ሌላ ጊዜ መክፈል ይጠበቅበታል። ሶላት ግን መንገደኛ እንኳ ቢሆኑ መስገዱ ግዴታ ነው። መንገደኛ ሲሆኑ በተወሰነ መልኩ ሀገር ላይ እንዳለ ሰው ሶላትን መስገዱ ሊከብድ ስለሚችል ወቅቱንም በተመለከተ ቁጥሩንም በተመለከተ ሶላት ላይ ማስተካከያ ተደርጓል። አምስት ወቅት ሶላትን ወቅቱን ጠብቆ መስገድ በመሰረቱ ግዴታ ነው። ነገር ግን መንገደኛ ለሆነ ሰው የመንገደኝነትን መስፈርት ካሟላ ዙህርን፣ ዐስርና ዒሻን አራት አራት የነበሩትን ሁለት ሁለት አድርጎ ቀንሶና አሳጥሮ መስገድ በዲኑ ተፈቅዷል። በበርካታ ሶሒህ ሐዲሶች ከነቢ በንግግርም በተግባርም ተገኝቷል። ሰሓቦችም ይሄን አድርገዋል። እንደዚሁ ደግሞ ወቅቱን በተመለከተም ለመንገደኛ ራሱን የቻለ የተግራራበት ሁኔታ አለ። ዙህርን፣ ዐስርን አምስቱን ወቅት ሶላት ወቅቱን ጠብቆ መስገድ መንገደኛ ለሆነ ሰው፣ ለጉዳይ ለተሳፈረ ሰው ሊከብድ ይችላል በተወሰነ መልኩ። ስለዚህ ዙህርን ከዐስር፣ መግሪብን ከዒሻ ሁለቱን ሰላቶች በአንዱ ወቅት አብሮ መስገድ ተፈቅዷል። ዙህርን ወደ ዐስር አዘግይቶ ሁለቱንም በዐስር ወቅት፣ ወይም ደግሞ ዐስርን ወደ ዙህር አስቀድሞ ሁለቱንም በዙህር ወቅት፣ ዒሻን ወደ መግሪብ አስቀድሞ ሁለቱንም በመግሪብ ወቅት፣ ወይም ደግሞ መግሪብን ወደ ዒሻ ዘግይቶ ሁለቱንም በዒሻ ወቅት ላይ መስገድ ተፈቅዷል። ሱብሒ ግን ከየትኛውም ሰላት ጋር ተጠጋግቶ አንድ ላይ አይሰገድም። ሀገርም ይሁኑ መንገድ ላይ ሱብሒ በወቅቱ ነው የሚሰገደው። ሱብሒና መግሪብ አያጥሩም። መግሪብ ሁሌም ሶስት ነው፣ ሀገርም ይሁኑ መንገድ ላይ። ሱብሒም ሁለት ነው፣ ሀገርም ይሁኑ መንገድ ላይ። ይሄም በሁሉም ዑለሞች ስምምነት የጸደቀ ከነቢዩ ሰላቱ ወሰላምም ማሳጠሩ ተነግሮም ሲያደርጉ ታይቶ የማይታወቅ ነገር ነው። መግሪብ ሁሌም ለሁሉም በሁሉም ሁኔታ ላይ ሶስት ረክዓ ነው። ሱብሒ ደግሞ ሁለት ረክዓ ነው። ሙሳፊር ለሆነ ሰው ባለ አራት ረክዓዎችን ሁለት አድርጎ መስገድ ሱና ነው። አንዳንድ ዑለሞች ዋጅብ ነው ያሉበት ሁኔታ ቢኖርም ጅምሁር ዑለማ የመረጡት ሰሒህም የሆነው አሳጥሮ መስገድ ሱና ነው። ሞልቶ ቢሰግድ ተሳስተሃል፣ ወንጀል ሰርተሃል አይባል። አሳጥሮ መስገዱ አጅር ያገኛል። አሳጥሮ መስገድ ይችላል የምንለው ለብቻው ከሰገደ ወይም ደግሞ ኢማም ሆኖ የሚያሰግደው አሳጥሮ የሚሰግድ ከሆነ ነው። አማ መንገደኛ የሆነ ሰው የሀገሩ ነዋሪ ከሆነ ሰው ተከትሎ ሰግዶ ኢማሙ ሙሉ የሚሰግድ ከሆነ መንገደኛ የሆነው ተከታይ ማእሙም ኢማሙን በመከተል ሙሉ መስገድ ይወጅብበታል። መጀመሪያ ላይ ከኢማሙ ገብቶም ሰላት ቢጀምር ግማሽ ከሰገደ በኋላም ቢደርስ ሊያሰላምት የተወሰነ ደቂቃ ወይም ሰከንዶች ቀርተውት ተሸሁድ ላይ ቢደርስበትም ሙሉ ከሚሰግድ ሰው ጋር አብሮ የጀመረ መንገደኛ ሙሉ መስገድ አለበት። ራሱ ካሰገደ ግን ከኋላ ለሚሰግዱ ሰዎች እኔ መንገደኛ ነኝ ብለው ነግሯቸው ሁለት ላይ አሰላምተው ከኋላ ያሉት ተነስተው መሙላት ይችላሉ። ነብዩ ሰለላሁ ዐለይሂ ወሰለም ከመዲና ወደ መካ በተሳፈሩበት አጋጣሚ ላይ ከመካ ሰዎች ጋር እንዳደረጉት ማለት እኛ መንገደኞች ነን ብለው ለመንገደኛ የተፈቀደውን ሁለት ረካ ሲሰግዱ ከኋላ የመካ ነዋሪ የሆኑ ሰዎች ተነስተው የሞሉበት አጋጣሚ አለ። አንድ ላይ አድርጎ መስገዱን በተመለከተ አስፈላጊ ሆኖ ሲገኝ ነው የሚደረገው ሱና። መንገደኛ በመሆኑ ብቻ ባለ አራት ረካዎችን ወደ ሁለት አውርዶ መስገድ ሱና ይሆንለታል፣ ይፈቀድለታል። አምስት ወቅት ሰላቶችን በየወቅታቸው መስገድ ግዴታ ከመሆኑ ጋር መንገደኛ በመሆኑ ብቻ ቅድም በተብራራው መሰረት ዙህርን ከዐስር መግሪብን ከዒሻ ሁለቱንም በአንዱ ወቅት ላይ ከፈለገ አስቀድሞ ከፈለገ አዘግይቶ መስገድ ይፈቀድለታል። ነገር ግን ሱና የሚሆነው የሚመከረው አንድ ላይ አጣምሮ ለመስገድ የሚያስገድድ ሁኔታ ሲኖር ወይም አስፈላጊ ሆኖ ሲገኝ ነው። ሁሉንም በወቅቱ ለመስገድ የሚከለክል ሁኔታ ከሌለ ግን መንገደኛ እንኳ ቢሆኑ ሁሉንም በወቅቱ መስገዱ የተሻለ ነው። ማሳጠሩ መንገደኛ ከሆኑ ምንጊዜም ሱና ነው። ጀምዕ ማድረጉ አንዱን ሰላት ከሌላኛው ጋር ሰብስቦ መስገዱ ግን ሱና የሚሆነው የሚመከረው ማድረጉ አስፈላጊ ሆኖ ሲገኝ ነው። ሁሉንም ሰላቶች በወቅታቸው ጠብቆ መስገዱ የሚያስቸግር ከሆነ፣ ከጉዞ ጓደኞች ጋር እንዲለያዩ የሚያደርግ ከሆነ፣ የጉዞን ሰዓት ይበልጥ አራዝሞት ድካምን የሚያስከትልና ሌላ ችግር የሚያመጣ ከሆነ ጀምዕ ተደርጎ ይሰገዳል። አማ ሰግደው ሊቀመጡ ከሆነ አይመከርም። ዙህርን በወቅቱ ይስገዱ፣ ዐስርን በወቅቱ፣ ሌሎችንም ሰላቶች በወቅታቸው መስገዱ በላጭ ነው። ምን ተብሎ ነው የሚነየተው የሚለውን በተመለከተ ማንኛውም ዒባዳ ንያው በልብ ነው፣ በምላስ የሚባል ነገር የለም። የዙህር ወቅት ሲቃረብ ዛሬ ዙህሬን ከዐስር ጋር ነው የምሰግደው ብለው በውስጥ ካሰቡ ይሄ ነው የጀምዕ ንያ። አሊያ ደግሞ ዙህር እንደሰገዱ ኋላ ላይ ለዐስር ከምቆም ከምቸገር ዐስሩን ከዙህር ልስገደው ብለው በውስጥ ከነየቱና በውስጥ ካሰቡና ከወሰኑ ጀምዕ ማድረግ ማለት የጀምዕ ንያ ማለት ይሄ ነው። ማሳጠሩንም በተመለከተ ይሄው ነው የሚባለው። ሀገር ውስጥ ሙሉ የሚሰግዱ ከሆነ ነወይቱ ኡሰሊ ሰላተ ፈርደ ዙህሪ አርበዕ ረክዓቲን፣ ሙሳፊር ከሆነ መንገደኛ ከሆነ ረክዓተይን ይበል አይባልም። ማንኛውም ሰላት በምላስ የሚባል ንያ የለው።
ጾምም በምላስ የሚባል ንያ የለም። ሌላኛው ጥያቄ አንድ ሰው ሶላት እየሰገደ ከፊት ለፊቱ ሰው ሶላቱን አቋርጦ ቢያልፍ ወንጀሉ ሰጋጁ ላይ ነው የሚሆነው ወይስ ከፊት ለፊት ያለፈው ሰው ላይ ነው የሚሆነው የሚል ጥያቄ ነው። ሰጋጁ ሱትራ ምልክት ማስቀመጥ አለበት። የሚያልፈው ሰውም ጥንቃቄ ማድረግ ይጠበቅበታል። ሰጋጁን እያየ ከፊት ለፊቱ አቋርጦ ሊያልፍ አይገባም። አማራጭ ካጣና ከተገደደም ስጁድ ሲያደርግ ግንባሩ ከሚያልፍበት ወዲያ ባለው ሊያልፍ ይገባዋል። በእግሩና ስጁድ ሲያደርግ በሚያርፍበት ቦታ መሃል አቋርጦ ሊያልፍ አይገባም። ወንጀለኛ የሚሆነው ማን ነው የሚለውን በተመለከተ ሁለቱም ማድረግ ያለባቸውን ካላደረጉ፣ ግዴታቸውን ካልተወጡ ስህተተኞች ናቸው። በቸልተኝነታቸውም ተጠያቂዎች ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ሰጋጁን በተመለከተ ኢዛ ሰላ አሐዱኩም ፈልዩሰሊ ኢላ ሱትረቲን ወልየድኑ ሚንሃ ብለዋል። አቡ ዳውድና ኢብኑ ማጃህ ከአቡ ሰዒድ እንዳስተላለፉት አንዳችሁ በሚሰግድበት ጊዜ ወደ ሱትራ ይስገድ፣ ከሱትራውም ቀረብ ይበል ብለዋል። የሚያልፍ ሰው ካለ ለመከላከል እንዲመቸው፣ ሸይጣንም ሶላቱን እንዳያበላሽበት። ማንኛውንም ነገር አይደለም ሱትራ የሚሆን፣ ከፍታ ያለው ነገር ሊሆን ይገባል። ቢያንስ ከፍታው አንድ ክንድ አካባቢ ከፍ ያለ መሆን አለበት። ሰፉን ለማስተካከል የሚቀመጡ ከለሮችን አሊያ ደግሞ እንደ ሲባጎ ወይም ፕላስተር ነገር ያሉ እንደ ፕላስተር ያሉ ነገሮችን ሱትራ አድርግ ያለው የሚሉ ሰዎች አሉ። ሜዳ ላይ ዝም ብለው የሚሰግዱ ሰዎች አሉ። ይሄ ስህተት ነው። ነብዩ ሰለላሁ ዐለይሂ ወሰለም አንዳችሁ ሲሰግድ ወደ ሱትራ ይስገድ ብለዋል። የመስጂዱ የመጨረሻው ከፊት ለፊት ያለው ግድግዳ ሱትራ ሊሆን ይችላል። መስጂድ ላይ በየመሃሉ ያሉ መሰረቶች ወይም ምሰሶዎች ሱትራ ሊሆኑ ይችላል። እንደማይነሳ እርግጠኛ ከሆነን ከፊት ለፊታችን ጓደኛችንን ወንድማችንን ሱትራ ልናደርግ እንችላለን። ፊቱን ወደ ቅብላ አድርጎ ጀርባውን ለሰጋጁ ሰጥቶ ከተቀመጠ ማለት ነው፣ ወይም ከቆመ እየሰገደ ካለ ማለት ነው። ማእሙም ከሆነን ኢማሙ ከፊት ለፊት ሱትራ ካለው የኢማሙ ሱትራ ለማእሙሞችም ጭምር ሱትራ ይሆናል። ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲታቸው ስትሰግዱ ወደ ሱትራ ስገዱ እንዳሉት ሁሉ ራሳቸውም ወደ ሱትራ ነበር የሚሰግዱት በተለያዩ ሐዲሶች ላይ እንደተነገረው። ከሰጋጅ ፊት የሚያልፈውን ሰው በተመለከተ ደግሞ لو يعلم المار بين يدي المصلي ماذا عليه لكان أن يقف 40 خير له من أن يمر بين يديه ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሰጋጅን አቋርጦ የሚያልፍ ሰው ምን እንዳለበት የጥፋቱን ደረጃ ቢያውቀው ለ40 መቆም ይሻለው ነበር ከሰጋጁ ፊት ለፊት ከሚያልፍ ብለዋል። ለ40 የሚለው ለ40 ቀን ነው፣ ለ40 ወር ነው፣ ለ40 ዓመት ነው፣ በግልጽ አልተነገረም። ሁሉንም ሊያካትት ይችላል። ሰጋጁን አቋርጠህ ከምታልፍ ለ40 ቀን ወይም ለ40 ወር ወይም ለ40 ዓመት እዛው ቦታ ላይ ቆመህ ብትቀር ይሻልሃል ያሉ ነብዩ ሰለላሁ ዐለይሂ ወሰለም። ሐዲሱ በጥቅሉ ቡኻሪና ሙስሊም ውስጥ አለ። አይ ብሎ ያለፈ እንደሆነ ሰጋጁ እንዲከላከል ሁሉ ዲኑ ፈቅዷል። መታገልና መደባደብ ሁሉ ቢያስፈልገው ሐዲሱ የፈቀደበት ሁኔታ አለ። አንድ ሰጋጅ ሱትራ አስቀምጦ የሰገደ ሳለ ሌላ ሰው አቋርጦ ማለፍ ቢፈልግ ይመልሰው፣ ይታገለው። አይ ካለ ሐዲሱ ላይ فليقاتله ተብሏል። ይህ ማለት በዛሂሩ ሳይሆን ይታገለው ማለት፣ ምክንያቱም እሱ ሸይጣን ነውና ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በመሆኑም ሰጋጁም ሱትራ ሊያስቀምጥ ይገባዋል። የሚያልፉ ሰዎችም ጥንቃቄ ሊያደርጉ ይገባቸዋል። በተለይ ቸኩለው የሚወጡ ሰዎች ብዙ ሰፎችን ያቋረጡ የሚያልፉበት ሁኔታ አለ። ሰጋጆችም ብዙ አማራጭ ያላቸው ኋላ ሄደው ሜዳ ላይ የሚሰግዱ ሰዎች አሉ። ለዲናችን ቦታ ልንሰጥ ልንማር ይገባናል። ብዙ ሰዎች አንዳንዴ እንደሚታየው የሆነ ሰው ካቋረጣቸው ካለፈ በኋላ የሚመልሱበት ሁኔታ አለ። መመለስ የሚቻለው ማለፍ ሲሞክር ሲጀምር ነው። አሊያ ደግሞ የተወሰነ ከገባብን በኋላ ነው። እማ ቆርጦ ካለፈ በኋላ መመለስ ተገቢ አይደለም። ድጋሚ እንዲቆርጠን ማድረግ ነው የሚሆነው። ሆኖም ሱትራ ማስቀመጡ አብዛኞቹ ዑለሞች ዘንድ የጠበቀ ሱና እንጂ ዋጅብ አይደለም። የተወሰኑ ዑለሞች ዋጅብ ነው ብለዋል። መጠንቀቁ የተሻለ ነው። ቢያልፍ ሶላቱ ይበላሻል ማለት አይደለም፣ አጅሩ ቢቀንስ እንጂ። ይህን የምንለው ግዴለሽ ሆኖ ሱትራ ሳያስቀምጥ የሰገደ እንደሆነ ሰው ቆርጦት ስላለፈ ሶላቱ አይበላሽም። ከአሁን ቀደም እንዲህ አይነት ጥያቄ ተነስቶ ሰፋ ያለ ምላሽ ተሰጥቷል በዚህ ዙሪያ። ሌላኛው ጥያቄ መኪና የገዛ ሰው ዘካ የሚያወጣው ከገዛበት ገንዘብ ላይ ነው ወይስ ከትርፉ ላይ ነው የሚል ጥያቄ ነው። መኪና የተገዛው ለቤት ሊገለገሉበት ሊመላለሱበት ብቻ ከሆነ ዘካ የለበትም። መኪና የተገዛው ስራ ሊሰሩበት ከሆነ መኪናው ሰርቶ የሚያስገባው ገቢ አመት ሲሞላው ዘካ የሚወጅብበት ያክል ከሆነ ገንዘቡ የአንድ አስረኛውን ሩብ ዘካ ያወጣል። ከገንዘብ ዘካ እንደሚወጣው ማለት ነው። ሌላኛው ጥያቄ ቁርአንን ለመሐፈዝ በማለት በየሶላቱ ላይ አንድን ሱራ ብቻ እየደጋገምኩ ብቀራ እችላለሁ ወይ የሚል ጥያቄ ነው። ነዓም ይቻላል። አላህ ተባረከ ወተዓላ ፈቅረኡ ማ ተየሰረ ሚነል ቁርአን ብሏል። ከቁርአን የገራላችሁን ቅሩ ብሏል። እንደዚሁ ነቢያችን ሰላቱ ወሰላም አንድ ሶላት ላይ ሁለቱም ረክዓዎች ላይ አንድን ሱራ ደጋግመው እንደቀሩ የሚያሳይ ሐዲስም አለ። ከዚህ የተወሰነ ጊዜ አንድን ሱራ እስኪሐፍዙ ድረስ በሁሉም ሶላቶች በሁሉም ረክዓዎች ያን ሱራ ቢደጋግሙ ችግር የለውም። ላኪን ሶላት ውስጥ ሆነው ዋናውን ዓላማ ቁርአን መሐፈዝ ወይም ሙራጃዓ ማድረግን ሊያደርጉት አይገባም። ከሶላት ውጪ ባሉ ወቅቶች ላይ ቁርአን መሐፈዝ በፈለጉት መልኩ ሙራጃዓ ማድረግ ይቻላል። አማ ሶላት ውስጥ ስንሆን ሶላት ራሱን የቻለ በርካታ አርካኖች አሉት፣ ዋጅባቶች አሉት። ሶላት ላይ ስንሆን ልባችንን ወደ አላህ ልናዞር ይገባል። ቁርአኑን መቅራቱ ልባችንን ወደ አላህ እንዲዞር ሊረዳን ይገባል። ተጅዊዱን፣ መኻሪጀል ሑሩፉን፣ የአያውን ተርቲብ ኢላ ገይሪ ዛሊክ እያሰበን ሶላት ውስጥ መሆናችንን መርሳትን የሚያስከትል ሊሆን አይገባውም ሶላት ውስጥ የሚደረገው ሙራጃ። ሌላኛው ጥያቄ አንድ የእርሻ መሬት ያለው ሰው ብር ሲቸግረው ባለሀብት ከሆነ ሰው ጋር ይሄን ያክል ብር ስጠኝና ከእኔ መሬት እስከ 2 ዓመት ወይም እስከ 1 ዓመት ድረስ እየዘራህ ከመሬቱ የሚገኘውን ምርት ውሰድ ብለው ይፈራረማሉ። ይህ ነገር በሸሪዓ እንዴት ይታያል የሚል ጥያቄ ነው። መሬቱን የሚጠቀምበትን ወቅት በጊዜ እስከገደቡትና ለባለ መሬቱ የሚሰጠው ገንዘብና ጥቅም ምን እንደሆነ በውል በትክክል እስከታወቀ ሁለቱ እስከተስማሙበት ድረስ ምንም ችግር የለውም፣ ይቻላል። ይህ የፊቅህ ሊቃውንት ዘንድ ኪራኡል አርድ ወይም ኢጃረቱል አርድ በመባል ይታወቃል። ይሄም ሁሉም ዑለሞች ዘንድ የሚቻል እንደሚቻልም ኢጅማዕ የሚዘግቡ ዑለሞች በግልጽ ተናግረዋል። ለ2 ዓመት መሬትህን ትጠቀማለህ፣ ይሄን ያክል ብር ስጠኝ፣ ወይም ደግሞ ይሄን ያክል ብር ሰጥሃለሁ፣ መሬትህን ስጠኝ፣ ልዝራበት፣ ልትከልበት፣ ላምርትበት ቢል ምንም ችግር የለውም፣ ይቻላል። በተወሰነ መልኩ አይቻልም ብለው የተናገሩ ጥቂት የዲን ሊቃውንት ቢኖሩም እንደሚቻል የሚያሳየው ሐዲስ ስላልደረሳቸው ነው። እነማ አንጻራዊ ሰፋ ያለ ሊባል የሚችል ኺላፍ ያለው መሬቱን በገንዘብ ሳይሆን ዘርተህ ከተዘራው የተወሰነ ትሰጠኛለህ በሚል ተስማምቶ ማከራየቱ ላይ ነው ኺላፍ ያለው። ይሄም ቢሆን የሚሰጠው ምን ያክል እንደሆነ በ percent እስከታወቀ ድረስ ይቻላል፣ ምንም ችግር የለም። አንተ አርሰህ ዘርተህ ከምርቱ ግማሹን ወይም አንድ ሶስተኛውን ወይም አንድ አራተኛውን ለኔ ይሰጠኛል፣ የተቀረውን ለአንተ ትጠቀማለህ ብለው ቢስማሙ ምንም ችግር የለውም። ይሄን ያክል ብር እሰጥሃለሁ ለ2 ዓመት መሬትህን ዘራለሁ ቢልም ችግር የለውም። ሌላኛው ጥያቄ እናቴ በረመዳን ወር ነው የሞተችው። የሞተችበትን ቀን እየጠበቅኩኝ በየዓመቱ ጎረቤቶቼን ዘመዶቼን ደግሼ በማብላት ሰደቃ አደርግላታለሁኝ። ይህ ነገር በሸሪዓው እንዴት ይታያል? ለእሷ የሚጠቅማት ነገር አለ ወይ የሚል ጥያቄ ነው። ለሟቾች ሰደቃ ማብላት፣ ዱዓ ማድረግ፣ ኢስቲግፋር ማድረግ፣ ለነሱ ነይቶ መልካም ስራ ማድረግ፣ መስጂድ መስራት፣ መድረሳ መስራት፣ ቁርአን ገዝቶ ማስቀመጥ፣ እነዚህ ነገሮች ላይ መሳተፍ ኢንሻአላህ ተዓላ አጅሩ ይደርሳቸዋል። ወላኪን ይሄን መልካም ስራ ለመስራት ወቅት መገደቡ አይቻልም። የሞተበትን ቀን ጠብቆ በየዓመቱ ማውጣት አሊያ ደግሞ በሞተ በ40ኛው ቀን ወይም በሶስተኛው ሳምንት ወይም በሶስተኛው ቀን ብሎ ማለቱ ተውሲፍ ነው የሚሆነው። በዲኑ የተፈቀደን ነገር ለሱ አንድ ራሱን የቻለ አፈጻጸም ማውጣትና መገደብ ማለት ይሄ ደሊል ያስፈልገዋል። ደሊል ሳይኖር አንድም በዲኑ የተፈቀደን ነገር ለሱ ራሱን የቻለ አፈጻጸም ወይም ጊዜ መስጠት ቢድዓ ነው በዲኑ። ስለዚህ የሞተችበትን ቀን አሊያ ደግሞ ሁሌ በቋሚነት በየወሩ ወይም በየዓመቱ ተብሎ ሳይገደብ በተለያዩ ወቅቶች አቅም እንዳገኙ ሰደቃ ማብላት ይቻላል። አብሮት ቢድዓ ሊኖር አይገባም። ሌላኛው ጥያቄ ወደ ሰዑዲያ ስመጣ በወለድ ብር ነው የመጣሁት፣ ብሩን ከፍዬ ጨርሻለሁኝ፣ አሁን ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ተውበት ማድረግ፣ አላህን ተባረከ ወተዓላ ምህረት መጠየቅ፣ ሁለተኛ ወለድ አልበላም ብሎ ለአላህ ቃል መግባትና ኢስቲግፋር ማብዛት፣ ሰደቃ ማብዛት ነው። ሪባ ከባድ ወንጀል ነው። አዱንያን አኼራን የሚያበላሽ ሪዝቃችን በረካ እንዲያጣ የሚያደርግ ነው። ሙስሊም በየትኛውም መልኩ ሪባን ሊበላ በጭራሽ አይገባም። ባለማወቅ ወይም ተሳስቶ ወደ ሪባ የገባ ሰው ገንዘቡ ራሱ ካለ ከዚህ ገንዘብ ራሱን ቢያጠራና ቢገላገል የተሻለ ነው፣ ለምስኪን ወስዶ ቢሰጠው። የተወሰኑ ዑለሞች ተውበት ካደረገ ብቻ በቂ ነው፣ ገንዘቡን መጠቀም ይችላል ያሉበት አጋጣሚ አለ። ላኪን እዚህ ጥያቄው ላይ ከሰው የተወሰደ ነው፣ ተመልሶ አልቋል። ስለዚህ ተውበት ከማድረግና አላህን ምህረት ከመጠየቅ ውጪ ግዴታ የሚሆን ነገር የለም። ሰደቃ ማብዛቱም ሰደቃ ማብዛት ወንጀልን የሚያራግፍ ከመሆኑ አንፃር ነው። ሌላኛው ጥያቄ የእናቴ አጎቶች ለኔ አጅነቢ ይሆናሉ ሆነ የሚል ጥያቄ ነው። የራሳችን አጎቶችና የወላጆቻችን አጎቶች እንደዚሁ የወላጆቻችን የአጎት አጎቶችም ጭምር አጅነቢ አይሆኑም። የራሳችን አያት፣ የአባታችን አያት፣ የአያታችን አያትም ጭምር አጅነቢ እንደማይሆነው ሁሉ ማለት ነው። አጅነቢ የሚሆኑት የአጎት ልጆች፣ እንደዚሁ የአጎት የልጅ ልጆች፣ እንደዚሁ ደግሞ ለወንዶች የአጎቶቻቸው ሚስቶች፣ ለሴቶች የአክስቶቻቸው ባሎች ናቸው። ሌላም ያገናኛቸው የስጋ ማሕረም ደረጃ የደረሰ ዝምድና እስከሌላቸው ድረስ ማለት ነው። በዚህ ዙሪያ የሴት ልጅ ማሕረሞች እነማን ናቸው የሚል ሙሐደራ ከአሁን ቀደም በእሁድ ፕሮግራም ላይ ተለቋል። ሌላኛው ጥያቄ እናቴ የሞተችው ሕፃን እያለሁኝ ነው። ስጠይቅ ሶላት እንደማትሰግድ ነው የተነገረኝ እና ለእሷ ዱዓ ባደርግላትና በስሟ ኸይር ስራ ብሰራላት ኸይር ስራዎችን ባደርግላት አጅሩ ይደርሳታል ወይ የሚል ጥያቄ ነው። ነቢያችን ሰላቱ ወሰላም በእኛና በከሃዲያን መሃል ያለው ልዩነት ሶላት ነው፣ ሶላትን የተዋሰው ከፍሯል ብለዋል ኢማም አሕመድና ሌሎችም ባስተላለፉ ሰሂህ ሐዲስ። በሌላ ሐዲሳቸውም በአንድ ሰውና በኩፍር በሽርክ መሃል ያለው ልዩነት ሶላትን መተው ነው ብለዋል። ሶላት የተወሰው ከእስልምና እንደሚወጣ የሚያሳይ ሰሂህ የሆነ ኢማም ሙስሊም የዘገቡት ሐዲስ ነው። በእነዚህና በሌሎችም የቁርአን የሐዲስ ጥቅሶች መሰረት ሁሉም ዑለሞች የምን ሶላት ብሎ አስተባብሎ ሆን ብሎ የተወሰው ከእስልምና እንደሚወጣና እንደሚከፍር ተስማምተዋል። ግዴታነቱን ሳያስተባበል በግዴለሽነት በስንፍና የተወሰው ይከፍራል አይከፍርም የሚል ኺላፍ ግን በዑለሞች መሃል ከጥንት ጀምሮ አለ። ሶሒሑ ግዴታነቱን ቢያቅም መስገድ እየቻለ ቸላ ብሎ ሰንፎ ግዴለሽ ሆኖ የተወሰው ይከፍራል፣ ከእስልምና ይወጣል። በመሆኑም ሶላት ግዴታነቱን ከማወቁ ጋር መስገድም እየቻለ ሶላትን ሙሉ በሙሉ ትቶ የሞተ ሰው ካፍር ነው። ለእንዲህ አይነት ሰው ኢስትግፋር ማድረግ በስሙ መልካም ስራ መስራት አይቻልም። ነገር ግን እዚህ ጥያቄው ላይ የተጠቀሰችዋ እናት የሶላትን ግዴታነት ማታቅ ከነበረ ወይም ደግሞ ሶላትን መተው ከእስላም አያወጣም፣ ከእስላም የሚያወጣው የሶላትን ግዴታነት ማስተባበል ነው የሚል እውቀት ያለውን ሰው ተከትላ ከሆነ ሶላትን ትታ የሞተችው ባለማወቋ ዑድር ይሰጣታልና አላህ ተባረከ ወተዓላ እንደሚመራት ተስፋ ይደረጋል። በእንዲህ አይነት ሁኔታ ላይ ለእሷ እስትግፋር ማድረጉ፣ ለእሷ ሰደቃ መስጠቱ፣ ዱዓና እስትግፋር ማድረጉ ሊጠቅማት ይችላል። ወላሁ ተዓላ አዕለም። ነስአሉላህ አን የህዲየ አልሙስሊሚነ ጀሚዓን ወየግፊረ ሊመውታሁም ኢነሁ ዐላ ኩሊ ሸይን ቀዲር። ሌላኛው ጥያቄ አላህ ብሎ የተጻፈበት የአንገት ሀብል አለኝ። እሱን አድርጌ ሽንት ቤት ብገባ እንዴት ይታያል?
ካልተቻለስ ምን ማድረግ ነው ያለብን የሚል ጥያቄ ነው። ፉቃሃዎች ረሒመሁሙላህ ተዓላ ኪታቡ ጠሃራ ወይም አዳቡ ጠሃራ ላይ እንደሚጠቅሱት መጸዳጃ ቤት ውስጥ የአላህ ስም ያለበትን ነገር ይዞ መግባት፣ የዕልም ኪታቦችን ይዞ መግባት መክሩህ እንደሆነ የተጠላ እንደሆነ ጠቅሰዋል። በመሆኑም የአላህ ስም የተጻፈበትን የአንገት ሐብል፣ አምባሮችን፣ ቀለበቶችን መጸዳጃ ቤት መግባት ይከለከላል። ይሄን የሚጠቀም ሰውም መጸዳጃ ቤት በሚገባበት ጊዜ አውልቆ መግባት ይጠበቅበታል። አውልቆ ሲገባ ይዘረፋል የሚል ስጋት ካለው ስለተገደደ ይዞ ቢገባ ችግር የለውም ብለዋል ፉቃሃው الإسلام ረሒመሁሙላህ ተዓላ። ወላኪን ውጪ ትቼው ብገባ ይዘረፋል፣ ማምነው የምሰጠው ሰውም አላገኝም ተብሎ እንዲህ አይነትን ነገር አድርጎ በሚገቡበት ጊዜ በተቻለ ያክል ሊሸፍኑት ይገባል። ግልጽ ሊሆን አይገባም። ኪስ ውስጥ ሊደብቁት፣ እጅ ላይ ያለውን አንገት ላይ ያለውንም ከልብስ ስር ሊያደርጉት ይገባል። ኢማም አሕመድ እና ሌሎችም ቀለበቱ ላይ የአላህ ስም ያለበት ሰው መጸዳጃ ቤት ሲገባ የአላህ ስም ያለበትን ወደ ውስጥ ያዙረው ብለው ፈትዋ ይሰጡ ነበር ሲጠየቁ። በመሰረቱ እንዲህ አይነቱን ነገር ሲጀምር አለመጠቀም ነው። የተጠቀሙት እንደሆነም ኋላ ላይ ማስተካከል መቀየር የሚቻልበት ሁኔታ ካለ ለመቀየር መሞከር ነው። ሌላኛው ጥያቄ ጠፍተን የምንሰራ እህቶች ከከፊሎቻችን ጋር ለ2 ዓመት ልንሰራ ቃል ገብተን ነው የመጣነው። በተለያዩ ምክንያቶች መስማማት ካልተቻለ ወደ ሀገር ከመመለሳችን በፊት ለከፊሎቻችን ለመክተብ የከፈሉትን ብር የመመለስ ግዴታ አለብን ወይ የሚል ጥያቄ ነው። ሰዎች የሚጠፉበት ምክንያት እጅግ በጣም ብዙ ነው። በጭራሽ በዲኑ እውቅና የማይሰጠው ምክንያት ሊኖር ይችላል። አንዳንዴ ደግሞ በተወሰነ መልኩ ምክንያት ሊሆን የሚችል ሰበብ አቅርበው ሊሆን ይችላል። አንዳንድ ጊዜ በቂና ከበቂ በላይ የሆነ ምክንያት ሊኖራቸው ይችላል። እዛ ቤት ላይ ዲናቸው ክብራቸው ተጠብቆ እንዳይኖሩ የሚያደርግ ምክንያት ካለ፣ ከተስማሙበት ውጭ የሆነ ጤናቸውን የሚጎዳ የሚከብዳቸውን ስራ ለመስራት አስገድደዋቸው ከሆነ ኢላ ገይሪ ዛሊክ ውሉ የመፍረስና የመጥፋቱ ሰበብ እነሱ ከሆኑ ይሄን ተከትሎ የሚመጣውን ነገርም ኃላፊነት የሚወስዱት እነሱ ናቸው። በመሆኑም የጠፉበት ምክንያት ዲን የሚቀበለው በቂ ምክንያት ከሆነ መክፈሉ ግዴታ አይሆን። ሐቃቸውን እንዲያጡ ሰበብ የሆኑት እነሱ ናቸው። ምክንያቱ በቂ ካልሆነ ካወጡት ገንዘብ ውስጥ በውሉ ከተጠቀሰው ጊዜ በቀረው ልክ መመለሱ ግዴታ ይሆናል። ለመጥፋት ከመቸኮል ይልቅ ሌሎች መፍትሄዎችን መሞከሩ ተገቢ ነው። አብዛኛውን ጊዜ በመጥፋት የሚመጣው መዘዝ አሰሪዎች ጋር ሆኖ ከሚመጣው መዘዝ የማይተናነስ ነው። ሰብር ማድረግ፣ ቤተሰብ ጋር እየደወሉ መፍትሄ እንዲፈልጉ ማድረግ፣ ባሉበት ሀገር ላይ ያለውን ኤምባሲ በማናገር ሐቃቸውን እንዲያስከብሩላቸው መጠየቅ፣ የተለያዩ መፍትሄዎች አሉ። ሲጀምር ሴት ልጅ ከሀገሯ ልትወጣ አይገባም ከሷ ጋር ኃላፊዋ ኖሮ ካልሆነ በስተቀር። እንዲህ አይነት የተለያዩ ችግሮችም ስለሚደርሱ ነው ዲኑ ሴት ልጅ ያለ ወልየል አምር እንዳትሳፈር፣ ከሀገር እንዳትወጣ፣ ረዘም ያለ ጉዞ እንዳትሄድ የተባለ። ሸሪዓውን በጣስን ቁጥር ለተለያዩ ችግሮች እንጋለጣል። ሸሪዓውን በጠበቀን ቁጥር ጤንነታችን፣ ደህንነታችን፣ ቀልባችን ተጠብቆ ይኖራል። ሌላኛው ጥያቄ እቤት ውስጥ በምንሆንበት አጋጣሚ የአክስትና የአጎት ልጆች ሲመጡ እነሱን በምናስተናግድበት ጊዜ በተለይ ምግብ ስናቀርብ ቡርጋና ጓንት ያስቸግረናል። በዚህ ሰዓት ኒቃብ ብቻ ለብሰን ጓንትና ቡርጋውን ባንጠቀም ችግር አለውን የሚል ጥያቄ ነው። ሒጃብ የተደነገገው ሴት ልጅን ከአጅነቢ ወንድ እይታ ለመከላከል፣ አጅነቢ ወንድ እስካለ ድረስ ቤት ውስጥ ከቤት ውጪ ዝምድና ያለው አጅነቢ ዝምድና የሌለው አጅነቢ ተብሎ አይለይም። ሒጃብ ብሎ ማለት ፊትን ብቻ መሸፈን ማለት አይደለም። የሴት ልጅ መላ ሰውነቱ አጅነቢ ካለ ዐውራ ነው፣ መሰተር አለበት።
እጅም ፊትም እግርም ጭምር ማለት ነው። ዋናውና ትልቁ ነገር በቡርቁዕም ይሁን በኒቃብም ይሁን በሌሎችም ነገሮች የሴትን ልጅ ሰውነት አጅነቢ እንዳያይ ማድረግ ነው። ኒቃቡ የሚያስቸግር ከሆነ ከኒቃብ ውጪ ባለ ጨርቅ ፊቷን ሙሉ በሙሉ ፊትና አንገቷን ሙሉ በሙሉ መሸፈን የምትችልበት ሁኔታ ካለ ችግር የለም። ጓንቱን በመተው በጀልባቡ እጇን መሸፈን የምትችልበት ሁኔታ ካለ ችግር የለም። አማ ኒቃቡ ቀርቶ ፊቷ ላይ በተወሰነ መልኩ ሻርፕ ጠቅልላ አብዛኛው ፊቷ እየታየ ሻርፑ ራሱ ጌጥ ያለው ሆኖ ወንድ ፊት ትቅረብ አይባል። ጓንቱን ትተው እጇ እየታየ ወንድ ፊት ትቅረብ አይባል። ወንዶች ቤት የሚገቡት የሚቀበላቸው ወንድ ሲኖር ሊሆን ይገባል። ወንድ ካለ የተዘጋጀውን ምግብ ከማድ ቤት ወይም ከሴቶች ክፍል ወንዱ ተቀብሎ ወደ እንግዶች ሊያመጣ ይገባል። ሴቷ ይዛ መቅረቧ ፊትና ያመጣል። በተለይ ባለንበት ኢማኖች በደከሙበት ወንዱም ይሁን ሴቱ አይኑን መስበር የከበደው ባለበት ወቅት ላይ ማለት ነው። ሸሪዓው ወንዶች ሆይ ሴቶች ወዳሉበት ክፍል አትግቡ ነው የሚለው። ሁኔታዎች አስገድደው ሴቶች ወንዶች ወዳሉበት፣ ወንዶችም ሴቶች ወዳሉበት ክፍል ለአፍታም ቢሆን የገቡ እንደሆነ ሴቷ ሙሉ ሒጃብ ልታደርግ ይገባል። ወንዱ አይኑን ሰበር ሊያደርግ ይገባል። ሊቀራረቡም አይገባም። ያጎትና ያክስት ልጅ መሆናቸው ሕክሙን አይቀይርም። ይበልጥ ጥንቃቄ የሚያስፈልገውም ዘመድ ለሚባሉ ሰዎች እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም ጠቅሰዋል። ወንዶች ሆይ ወደ ሴቶች አትግቡ ብለው ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ የባል ዘመድስ ተብለው ሲጠየቁ ይሄማ ሞት ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሸይጣን ማንንም ከማሳሳት ወደ ኋላ አይልምና። ሌላኛው ጥያቄ እኛ አዲስ አበባ መርካቶ አካባቢ የልጆች አልባሳት እንሰራለን። ከነዚህ ልብሶች መካከል አንዱ እስከ 12 ዓመት ያሉ የሚለብሱት የሴቶች ጅንስ ሱሪ ነው። ይህን ሱሪ መሸጥ እንዴት ይታያል የሚል ጥያቄ ነው። ሱሪውን የሚለብሱት ከጅልባብ ካባያ ከውስጥ ከሚደረጉ ሴቶች ከሚለብሷቸው ልብሶች ስር ከሆነ ምንም ችግር የለው፣ መሸጡ ይቻላል። ብቻውን ለብሶት የሚሄዱ ከሆነ የሚፈትን ከሆነ መሸጡ ይከለከላል። ይሄም በምንድን ነው የማውቀው የተባለ እንደሆነ አልሑክሙ ሊልጋሊብ ተብሏል። ሕክም የሚሰጠው አብዛኛውን ጊዜ ለተለመደውና ለሚታየው ለሚታወቀው ነው። እንዲህ አይነቱን ልብስ ከሚሸጡ ሰዎች ውስጥ አብዛኞቹ ብቻውን ለብሰውት የሚሄዱ ከሆነ አሊያ ደግሞ ሸሪዓው በከለከለው መልኩ የሚለብሱት ከሆነ መሸጡ ይከለከላል። አብዛኛውን ጊዜ እንዲህ አይነቱን ሱሪ የሚወስዱ ሰዎች እስላምን አደብን በጠበቀ መልኩ ዲኑ ከፈቀደው ልብስ ጋር ከጅልባብ ስር ሴቶች ከሚለብሱት ልብስ ስር የሚያደርጉት ከሆነ ይቻላል። አብዛኛውን ጊዜ የሚደረገው ይህ ነው በማለት መሸጡ ይቻላል እንላለን። አብዛኛውን ጋሊቡን መሰረት በማድረግ ይቻላል እንላለን። ይህን ከማለታችንም ጋር በግለሰብ ደረጃ ይሄን ሊገዛ የመጣው ሰው በተከለከለው መንገድ እንደሚለብሰው እርግጠኛ ከሆኑ ግን መሸጡ ይከለከላል። ወይንን መሸጥ በዲኑ ሐላል ነው። ነገር ግን ሊሸጥ የመጣው ሰው ኸምር ሊሰራበት እንደሆነ አስካሪ መጠጥን ሊጠምቅበት እንደሆነ ካወቀን ለሱ መሸጡ ይከለከላል። ሌላኛው ጥያቄ ስራ ካለኝ በየወሩ 100 ብር ለሚስኪን ወይም ለየቲሞች ልሰጥ ብዬ ነይቼ ነበረ። ጓደኛዬ በሰው ሀገር እስካለሽ ድረስ አንቺ ምስኪን ነሽ አይቻልም አለችኝ። ይህ ማድረጌ እንዴት ይታያል የሚል ጥያቄ ነው። ዲንን በተመለከተ ማንኛውም ሰው የሚለንን ነገር ልንሰማና ልንቀበል አይገባም። ለዲኑ አባት አለው። አላህ በተከበረው ቃሉ فاسألوا أهل الذكر إن كنتم لا تعلمون ብሏል። የማታውቁ ከሆነ የእውቀት ባለቤቶችን ጠይቁ ብሏል። ያለ እውቀት የሚናገሩ ሰዎችንም አስጠንቅቋል። ይሄን ያለው ጓደኛ ዒልም ያለው ሰው ከሆነ ሌላ ጥያቄ መጠየቅም አያስፈልግም። ዒልም የሌለው ሰው ከሆነ ደግሞ የእሱን ንግግር በመያዝ እርምጃ መውሰድ አያስፈልግም። ሰዎች ሲያማቸው የጤና ባለሙያ ጋር ነው የሚሄዱት። ፖለቲከኛ ጋር፣ ስፖርተኛ ጋር፣ ነጋዴ ጋር አይደለም የሚሄዱት። የዲን ጉዳይ ሲገጥማቸው ግን ብዙ ሰዎች ላገኙት ሰው ሁሉ እንዲህ አይነት ነገር ገጥሞኛል፣ እንዴት ነው ይህ ነገር ያሉ ይጠይቃል። ሸሪዓውን እንደ ቀላል መወያያ ርዕስ ያደርጉታል፣ የቡና ቁርስ ያደርጉታል። እኔ የሚመስለኝ እንዲህ ነው፣ እኔ የሚመስለኝ እንዲህ ነው እያሉ 10 ሰዎች ካሉ ምናልባትም 10 አይነት አስተያየቶች ይሰማሉ እዛ ጋር። ያለ እውቀት ሸሪዓ ላይ መናገር ሐራም። ወላ ተቁሉ ሊማ ተስፉ አልሲነቱኩም አልከዚበ ሃዛ ሐላሉን ወሃዛ ሐራም ብለው ምላሳችሁ መናገር ስለሚችል ብቻ እየቀጠፋችሁ ይሄ ሐላል ነው ይሄ ሐራም ነው አትበሉ፣ ይሄ ይቻላል ይሄ አይቻልም አትበሉ፣ ይሄ ቢድዓ ነው ይሄ ሱና ነው አትበሉ ተብለናል። የሰው ሀገር መኖር ብቻ ምስኪን አያስብልም። እጅግ በጣም በርካታ ሰዎች የሰው ሀገር ላይ የኖሩ ሀገራቸው ላይ ከሚኖሩት 3-4 እጥፍ የተሻለ ኑሮ የሚኖሩ ሰዎች አሉ። ውጭ ሀገር ላይ፣ ሌላ ሀገር ላይ የነየቱትን ንያ በተመለከተ ተራ ንያ ከሆነ የትኛውም ወቅት ላይ ቢያፈርሱ ወንጀለኛ አያደርግም። ነገር ግን በላጩ አንድ ነገር ከነየቱ እዚያው መቀጠሉ ነው፣ ነድር እስካልሆነ ድረስ። ነድር ከሆነ በሰው ልጆች አቅም የሚቻል እስከሆነ ድረስ ሁሌም በዛው ላይ መቀጠል የግድ ነው እስካልገደቡት ድረስ። በሰው ልጅ አቅም ማይቻል ነገር ከሆነ ከፋረቱል የሚን ተደርጎ ቃል የገቡትን ነገር መቀየር መተው ይቻላል። በየወሩ 100 ብር ልሰጥ፣ በየሳምንቱ ሰኞና ሐሙስ ልጾም ብሎ የተሳለ ሰው ይሄን ማድረግ ከከበደው ካልቻለ ከፋረቱል የሚን የመሐላ ከፋራ በማውጣት ሐሳቡን መተው ይችላል። ከዛ በኋላ ሲፈልግ ያደርጋል፣ ሲችል ያደርጋል፣ ሲከብደው ሳይችል ሲቀር ይተዋል። ከዛ በኋላ እንደ ሁኔታው አንዳንዴ ሲችል ያደረገ መኖር ይችላል። አልመቅሱድ የሰው ሀገር ላይ መኖሩ ብቻ ምስኪን አያስብልም። የሰው ሀገር ላይ ሆነው በችግር ከሆነ ያሉት የሚያገኙት ለራስ ለቤተሰብ ማይበቃ ከሆነ የነየቱትን ቢተውት ችግር የለም። አማ የሰው ሀገር ሆነው መጀመሪያ በነየቱት መሰረት በየወሩ 100 ብር መስጠት የሚችሉበት ሁኔታ ላይ ከሆነ ያለው መቀጠሉ ተገቢ ነው። ነድር ከሆነ ዋጅብና ግዴታ ነው። ተራ ንያ በበጎ ፈቃደኝነት ነድር ገብቻለሁ ሳይሉ የወሰኑት ነገር ከሆነ መቀጠሉ ሱና ይሆናል። ሌላኛው ጥያቄ እህቴ ባለቤቷ ከሌላ ሚስቱ ልጆች አሉት። እህቴ ደግሞ አንድ ልጅ ወልዳለታለች። ባለቤቷ ሲሞት ንብረቱን በሸሪዓ ሳይሆን ሕግ ባስቀመጠው መልኩ ነው የተካፈለችው። የወረሰችውን ገንዘብ በምን መልኩ ነው ለየቲሞች የምትመልሰው? መካፈል ያለባትስ በሸሪዓ ነውን? ከወረሰችው መሬት አንዱ ጫት፣ ሌላኛው ደግሞ ጌሾ ይመርትበታል። ተመረተው ሽጠው ለልጇ ይሰጧታል። የሚሰጡትን ገንዘብ ልጇ እንዳይጠቀምበት ማድረግስ ትችላለች ወይ የሚል ጥያቄ ነው። ይሄ ጥያቄ በርካታ ነጥቦችን የያዘ ሰፊ ጥያቄ ነው። ውርስን በተመለከተ ሸሪዓ ላይ ቁርአን፣ ሐዲስ ላይ በዝርዝር ተቀምጧል። ለማን ምን ያክል እንደሚሰጠው፣ አንድ ሟች ሲሞት እነማን እንደሚወርሱት፣ እነማን ደግሞ ዘመድና ቅርብ ቢሆኑም እንደማይወርሱ ምክንያቱ ምን እንደሆነ የፍቅህ ክታቦች ላይ ተቀምጧል። ውርስን የሚያካፍለው ሸሪዓ ፍርድ ቤትም ይሁን ዘመናዊ ፍርድ ቤትም አይደል፣ በል የትኛውም ግለሰብ አይደል። ውርስን ያከፋፈለው አላህ ራሱ ነው። يوصيكم الله في أولادكم للذكر مثل حظ الأنثيين ብሎ አላህ አብራርቷል ሱረቱ ኒሳ ላይ። ሌሎች ከነቢዩ ሐዲሶች ጋር አንድ ላይ ተደምሮ ውርስን በተመለከተ ሙሉ በሙሉ ቁርአንና ሐዲስ ላይ ተብራርቷል። የዑለሞችም ይሁን የቃዲዎች ስራ የሚሆነው ድርሻዎችን ለባለቤቶቻቸው ማስረከብ ነው። ሙስሊም የሆነ ሰው የሸሪዓን ህግ ትቶ ወደ ሰው ሰራሽ ህግ ሊሄድ አይገባም። ሸሪዓው ያስቀመጠውን አከፋፈል ጥሶ ሰው ሰራሽ ህግ የሰጠንን ነገር ሐላል ይሆንልናል ብለን ሐላላችን ነው ብለን ልንበላው በጭራሽ አይገባም። የሸሪዓን ህግ በሚጥስ መልኩ ሽማግሌም ይሁን ፍርድ ቤትም ይሁን ያጸደቀለትና የሰጠው ሰው ሸሪዓው ባዘዘው መሰረት መልሶ ለባለቤቶቹ የማካፈል ግዴታ አለበት። አንድ ወንድ ሲሞት ሁለትና ከዛ በላይ ሚስቶች ካሉት ከሁሉም ሚስቶቹ አሊያ ደግሞ ከአንዷ የወለዳቸው ልጆች ካሉ ሸሪዓው ባስቀመጠው መሰረት ይካፈላል። ሸሪዓ ያስቀመጠው አከፋፈላል። የሟች ወንድሙ ሊኖር ይችላል። ወንድ ልጅ ከሌለው ከነሱ ይጋራ። አባትና እናትም ሊኖሩት ይችላል። እነሱም ወራሾች ናቸው። በሸሪዓው መሰረት ውርስ ለእያንዳንዱ ወራሽ ለሆኑ የሟች ዘመዶች ሐቃቸው ሊደርሳቸው ይገባል። ይብዛም ይነስ ሚማ ቀለ ሚንሁ አው ከቱረ ነሲበን መፍሩዳ ብሎ አላህ ተባረከ ወተዓላ ለሟች ሚስቶችና ለልጆቹ ብቻ አውርሶ ሌሎች ወራሾችን መከልከል ተገቢ አይደል።
ለወንድ ወንዶች ብቻ አውርሶ ሴቶችን መከልከል ዙልምና የጃሂልያ ባህሪ ነው። አላህን ልንፈራ፣ ዲናችንን ልንማር፣ ከጀህልና ልንላቀቅ፣ የዱንያ ውዴታ ልባችንን አሳውሮት የኛ ያልሆነን ነገር ተስገብግበን ልንበላ አይገባን። ከጫትና ከጌሾ የሚገኘውን ገንዘብ በተመለከተ መቀበሉ መብላቱ አይፈቀድም። እነሱ ወላጃቸው ትቶት ከሞተው መሬት ተተክሎ ከዛው ተሸጦ እስከመጣ ድረስ እንደነሱ ገንዘብ ነው የሚቆጠረው። ሐራም ከስበው ሐራም ሰርተው ብር ሊያገኙ አይፈቀድላቸው። ለነሱ የማይፈቀደው ነገር ለኃላፊያቸውም ጭምር አይፈቀድም። በዚህ መልኩ የመጣ ገንዘብ ካለም ራሳቸውን ከዚህ ነገር ሊያጠሩ ለምስኪን ከገንዘቡ ለመገላገል በሚል ንያ ሊሰጡ ይገባቸዋል። ሕፃን ስለሆኑ የቲም ስለሆኑ ምን ችግር አለው? አንድ ነገር ሐራም እስከሆነ ድረስ ለሁሉም ነው የሚከለከለው። ሌላኛው ጥያቄ አንዲት ሴት ከፈታት ባሏ ጋር በስልክ ማውራት ትችላለች ወይ? ብዙ እህቶች አይቻልም ስንላቸው መጥፎ ነገር ካላወራን ይቻላል ይላሉ የሚል ጥያቄ ነው። ፍቺው የመጨረሻው ከሆነ ከእሱ ጋር ማውራት በጭራሽ አይችልም። አንደኛና ሁለተኛም ሆኖ ዒዳዋ ከተጠናቀቀ ሶስቴ ሐይድ አይታ ከጠራች ከእሱ ጋር ማውራት አይችልም። ፍቺው አንደኛ ከሆነ ሁለተኛ ከሆነና ዒዳ ካላለቀ ማውራትም መገናኘትም ይችላሉ፣ ችግር የለው። አማ ፍቺው አንድ ወይም ሁለት ሆኖ ዒዳ ካለቀ ከተፋቱበት ጊዜ ጀምሮ ሶስቴ ሐይድ አይታ ከጠራች አሊያ ደግሞ ሶስተኛውን ፍቺ ከሆነ የፈታት እንዴተኛውም አጅነቢ ሴት ነው የምትቆጠረው። ለሱ አጅነቢዩ ናት፣ እሱም እንደዚሁ ለሷ አጅነቢዩ ናት። የትኛውም ወንድ ጋር እየደወለች ማውራት አትችልም እንደምንለው አግብቶ ፈቷት ዒዳዋ ከተጠናቀቀ ወንድ ጋርም ማውራት አይፈቀድላትም። ጉዳይ ካላቸውና በጉዳያቸው ዙሪያ ሊያወሩ ከሆነ የተደዋወሉ ችግር የለም። ድንበር ሳያልፉ አደባቸውን ሳይለቁ ለሓጃ ባለ ጉዳይ ከየትኛውም ሴት ጋር ማውራት እንደተፈቀደው ቢያወሩ ችግር የለም። وإذا سألتموهن متاعا فاسألوهن من وراء حجاب፣ ሴቶችን ዕቃ ስትጠይቁ ከሒጃብ ከመጋረጃ በስተጀርባ ጠይቁ ብሏል። ولا تخضعن بالقول ንግግር ላይ አትቅለሰለሱ ተብሏል። አታውሩ ሳይሆን አትቅለሰለሱ ነው የተባለው። ይሄን አደብ በጠበቀ መልኩ ለሓጃ ልጅ ካላቸው ስለ ልጃቸው ቢያወሩ፣ ቤተሰባቸው የሚገናኝ ከሆነ ዝምድና ካላቸው ስለ ዝምድና ተደዋውለው ቢጠያየቁ ችግር አይኖረው። አማ ውስጣቸው ላይ ሌላ ነገር የሚፈጠር ከሆነ ሲነጋገሩ ስሜታዊ የሚሆኑ ከሆነ ይሄ ማድረጋቸው ሐራም ነው፣ ወንጀል ነው። የምላስ የጆሮ የእጅ ዝሙት ነው የሚሆነው። አማ አንዳንድ ሰዎች መጥፎ ነገር ካላወራን ምን ችግር አለው ይላሉ። ያላንዳች ምክንያት ደውሎ ማውራቱ መጥፎ ነገር ነው። እንደዚሁ ደግሞ ማንኛውም ሰው ዲንን በተመለከተ በአቅሉ ምን ችግር አለው ያለ ሊሄድ አይገባም። ዲን እያንዳንዱን ሁክም አብራርቶልናል። ዑለሞች ምን ብለዋል፣ በዚህ ዙሪያ ዲኑ ምን ይላል ብለን ነው ልንጠይቅ የሚገባው። ሌላኛው ጥያቄ የባለቤቴ ወንድም የአእምሮ በሽተኛ ነው፣ በእሱ ፊት ንቃቤን መልበስ ግዴታ ይሆንብኛልን የሚል ጥያቄ ነው። የአእምሮ በሽተኛ መሆኑ ብቻ ሒጃቧን ከመተው ወይም ካለመተው ጋር ቀጥታ ግንኙነት የለውም። ሁክሙ የሚያያዘው ይህ ወንድ የተቃራኒ ጾታ ፍላጎት አለው የለውም፣ ሴት ያስባል አያስብም የሚለው ነው የሚታየው። በመሆኑም ይህ ግለሰብ ሙሉ በሙሉ የአእምሮ በሽተኛ ሆኖ ራሱን ስቶ ምንም የማያውቅ ከሆነ ፊት ለፊቱ ያለችዋን ሴት ምንነቷን ዞር ብሎ ማያይ ከሆነ አሕዋሉና ሁኔታው ልክ እንደ ህፃናት ከሆነ ይህኔ ችግር የለውም። ገይሩ ኡሊል ኢርበቲ ሚነ ሪጃል የሚለው የሱረቱ ኑር አንቀጽ ውስጥ ይካተታል። የተቃራኒ ጾታ ፍላጎት የሌላቸው ከእናንተ ጋር የሚኖሩ ወንዶችም ፊት ብትገልጡ ሒጃባችሁን ችግር የለውም ብሎ አላህ ተባረከ ወተዓላ። ወላኪን ወንድና ሴትን ለይቶ የሚያውቅ ከሆነ የሴቶችን ውበት የሴቶችን ሰውነት የሚከታተል ከሆነ አትኩሮ የሚመለከት ከሆነ እንደ ሙሉ ጤነኛ ሰው ይቆጠራልና ከሱ መራቁ የተሻለ። ስለ ሴት ማያቅና ማይከታተል ከሆነ ገይሪ ኡሊል ኢርባ የሚለው ውስጥ ይካተታል። መግለጥ ይቻላል እንኳ ብንል ጥንቃቄ ማድረጉ በላጭና የተሻለ። ሌላኛው ጥያቄ ስልካችን ላይ ያሉትን አሻንጉሊቶችን መጠቀም ይቻላልን የሚል ጥያቄ ነው። በመሰረቱ ፎቶ ምስል ሐራምና የተከለከለ ነው። ፎቶ ምስሉ በእጅም የተሳለ ይሆን ግድግዳ ላይ የተለጠፈም ይሆን ወረቀትና ጨርቅ ላይ ያለም ይሆን አብዛኞቹ ዑለሞች ዘንድ ሁሉም ያው ነው። ምስል ከተባለ ፎቶ ከተባለ አንድም አላህ የፈጠረውና ነፍስ ያለውን ነገር አስመስሎ መስራት እስከሆነ ድረስ ማለት ነው። በዘመናችን ያሉ Social media ላይ ሰዎች የሚጠቀሟቸው ደስታን፣ ሐዘንን፣ የተለያዩ ሁኔታዎችን የሚገልጹ ምስሎች በመሰረቱ ፎቶ ናቸው፣ ምስል ናቸው። እንዲህ አይነቱ ነገር ከተከሰተ ጀምሮ ያሉ ዑለሞች ይሄን በተመለከተ አስተያየታቸው የተለያየ ቢሆን የተወሰኑ ፎቶ ውስጥ አይገባም፣ አይከለከልም፣ ምክንያቱም ግማሽ አካል ነው። እንደዚሁ ደግሞ በጣም ትንሽ ነው፣ አይን ውስጥ አይገባም፣ ፎቶ ሊባል አይችልም ያሉበት ሁኔታ። ወላኪን ዞሮ ዞሮ ምስል ነው። ያዘኑ ሰዎች ማዘናቸውን የሚገልጽ ምስል የሚልኩት ማዘናቸውን ስለሚገልጽና ያዘነን ፊት ሐዘን ላይ ያለን ሰው የሚመስልን ፊት ስለሚያዩን ደስታውም ላይ ይሄን ነው የምንል። ሸሪዓው በጥቅሉ ሩህ ያላቸው ነፍስ ያላቸው ነገሮችን መሳልና መቅረጽ አስመስሎ መስራትን ከልክሏል። ፎቶ የሚባለው በዲኑ ማንኛውም ጭንቅላት ያለው አላህ ከፈጠራቸው ነፍስ ካላቸው ነገሮች መሃል አንዱን የሚመስል ነገር ነው ፎቶ የሚባል። ሐዲስ ላይ الصورة الرأس فإذا قطع الرأس فلا صورة ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ፎቶ ማለት ራስ ነው፣ ጭንቅላት ነው። ጭንቅላት ከሌለው ምንነቱ ይወገዳልና ፎቶ አይባልም እንደማለት ነው። አብዛኛውን ጊዜ የአሻንጉሊት ምስሎች ሐዘንን፣ ደስታን ለመግለጽ ሰዎች የሚጠቀሟቸው ሱራዎች ከአንገት በላይ ያለውን የሰውነት አካል የሚገልጹ ናቸው። ሲኮሳተር፣ ሲናደድ፣ ሲደነግጥ ኢላ ገይሪ ዛሊክ ይህ ሁሉ የሚነበበው ፊት ላይ ነው። ሐዲሱ ላይ ደግሞ ፎቶ ማለት ራስ ነው ያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም፣ ከአንገት በላይ ያለ የሰውነት አካል ማለት ነው። ሐዲሱ ላይ ሙሉ በሙሉ ምስል ፎቶ ነውና የተከለከለው። ይህ ደግሞ ሁሉንም ፎቶዎችን ያካትታል። ለዛ አልኢማሙ ዘሀቢ ረሒመሁላህ ተዓላ ሱራ ማለት ነፍስ ካላቸው ነገሮች መሃል አንዱን የሚገልጽ ነገር ማለት ነው። የቆመና ምንነት ያለው የሚታይ ነገርም ቢሆን የተሳለም ቢሆን በክር ልብስ ላይ የተሰራም ቢሆን ሁሉም እዚህ ውስጥ ይካተታል። እያንዳንዱ ሙስሊም ሊርቀው ይገባል ብላ። በመሆኑም እንዲህ አይነት ነገሮችን ከመጠቀም መራቅና መጠንቀቅ አስፈላጊ ነው። ወላሁ ተዓላ አዕለም። ኺላፍ አለበት እያሉ ቸላ የሚሉ ሰዎች አሉ። ኺላፍ አለበት ማለት አድርገው ችግር የለውም ማለት አይደለም። የተወሰኑት ፈቅደዋል፣ ደሊል የሚሉትን ነገር ይዘው፣ የተወሰኑት ከልክለዋል፣ ደሊል የሚሉትን ነገር ይዘው ማለት። በዚህ መሃል ከሁለቱ አንዱ ትክክለኛ መሆኑን 100% እርግጠኛ እስካልሆነን ድረስ ምን ችግር አለው እያለን ልንከተል አይገባም። 95% ምንም ችግር የለውም እንኳ ቢባል 5% ችግር አለው የሚሉ ዑለሞች ካሉ ጥንቃቄ ልናደርግ ይገባል። በተለይ መተው የማይጎዳን ነገር ከሆነ። አማ ኺላፍ አለበት በሚል ለነፍሳችን ደስ የሚለንን ለስሜታችን የሚቀለንን ነገር ሁሉ እያደረገን በዚህ ልናመካኝ አይገባም። ሌላኛው ጥያቄ ለምግብ የምንጠቀማቸውን ነገሮች ለምሳሌ ዘይት፣ እንቁላል፣ እርጎ፣ ቅቤ፣ ማዮኔዝ ለፀጉራችን ብንጠቀም ሐራም ይሆናል ወይ የሚል ጥያቄ ነው። እዚህ ላይ የተጠቀሱ ምግብና ሐላል የሆኑ ነገሮችን ለፀጉርና ለሌሎችም መዋቢያ ነገሮች ብንጠቀማቸው ምንም ችግር የለም። ምክንያቱም الأصل في الأشياء حل وامنعي عبادة إلا بإذن الشارع ተብሏል። በመሰረቱ ለሰው ልጆች የሚጠቅም ነገር ሁሉ ሐላል ነው። ዒባዳ ነክ የሆነ ነገር ግን ዝም ብለህ አትስራ ደሊል ከሌለህ ተብሏል። አላህም በተከበረው ቃሉ هو الذي خلق لكم ما في الأرض جميعا ብሏል። ምድር ላይ ያለን ነገር በሙሉ አላህ ለእናንተ ነው የፈጠረው ብሏል። ጠቃሚውን ነገሮችን በሙሉ ድንበር ሳናልፍ የራሳችን እስከሆነ ድረስ ጠቀሜታው እስከተረጋገጠ ድረስ መጠቀም ይቻላል። ሐራም የሆኑ ጥቂት ነገሮች ናቸው። እነዚህን አላህ ነብዩ ሰለላሁ ዐለይሂ ወሰለም አብራርተውልናል፣ ከልክለውናል። እንቁላልም ይሁን ወተትም ይሁን የራሳችን እስከሆነ ድረስ ኢስራፍ ሳናደርግ ከሰዎች ሳንሰርቅ ለፀጉርም ይሁን ለሌላ የሰውነት አካል ጠቃሚ ነው ተብሎ ከተነገረና ከተረጋገጠ መጠቀሙ ይቻላል። ላኪን ሸርጡ የራሳችን መሆን አለበት። እኛ ለምንጠቀመው ነገር ጠቃሚነቱ የተረጋገጠ መሆን አለበት። ከልክ በላይ ተጠቅመን እስራፍ ላይ ልንወድቅ አይገባም። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወራህመቱላህ ወበረካቱ።